በመነሻና መዳረሻ የሚጣላ መዋቅር፣ መነሻዬ ነው መዳረሻዬ ነው እያለ የሚደባደብ፣ የሚጣላ፣ አንዱን በብአዴንነት የሚከስ፣ አንደኛውን በብልጽግናነት የሚከስ ባለበት፣ ግልጽ ክፍፍሎች ባሉበት ጦርነትን ህዝባዊ ስታደርገው ምንድን ነው ልታመጣ የምትችለው? ወይስ በቃ ለማለት ብዬ ብቻ ለማለት ብዬ ነው የምለው ነው ወይ የምትለው? በውስጣችሁ ያለው መከፋፈል እንኳን ወደ አንድ ማምጣት አቅቷችሁ ማለት ነው። ርዕዮተ ዓለም የለው ምን የለው ሲፋጭ የሚውል ማለት ነው። ያ ኮሎኔሉ ምንድን ነው የሆነ ጎጃም ላይ እንዴ አልቅሶ መከላከያ ይሻለኛል አይደል እንዴ የሰማ ነው። ፀጉሩን ተላጭቶ መከላከያ ገባው። እነ ዘመነ ከሚይዙኝ መከላከያ ብገባ ይሻለኛል። ይሄንን እንዴት ነው አይናችሁን በጨው አጥቤ ላሞኛችሁ የሚባል? ጦርነቱን ህዝባዊ አድርጎ ቆመጥ፣ መጥረቢያ፣ ማጭድ፣ አካፋ፣ ዶማ ይዞ የሚወጣበት ደረጃ ላይ ነው ወይ ያለው? አንዳንዴ እኮ reality ን መገምገም ያስፈልጋል። ያም reality ን ያለው መሬት ላይ አማራ ክልል ወይንስ ልጆቼ ትምህርት ቤት ቀሩ እያለ የሚያለቅስ ማህበረሰብ፣ እዚህ ክልል መኖር አልችልም ብሎ ጥሎ የወጣ ባለሀብት ልታገት ነው ብሎ፣ civil servant ኡ ነገ የኔ ተራ ነው ተብሎ ሊወጣ የተዘጋጀ civil servant፣ reality ው ምንድን ነው? እዛ ክልል ያለው በእውነት ህዝባዊ ኃይል ሆኖ ሊወጣ የሚችልበት ነው ወይ ያለው? ይሄ ያለው እገታ የህፃን ልጅ እገታ አይደል ያለው? ያለው እገታ ሚዜ አይደል፣ ሙሽራ አይደል የሚታገተው? መምህር አይደል እንዴ ጭንቅላት ጭንቅላቱን በጥይት የሚመታው? ቄስ አይደለ እንዴ አንተ የሰላም እንትነት ተብሎ በንብርክክ ሄዶ ጭንቅላት ጭንቅላቱ የሚመታው? ይሄ ነው ህዝባዊ ጦርነቱን ህዝባዊ አድርጎ ህዝቡ የሚነቃነቀው ለዚህ purpose ነው፣ ለዚህ ዓላማ ነው። ስለዚህ ያለው መሬት ላይ ያለው የህዝቡ ስሜትና የህዝቡ ፍላጎት ጦርነት በቃን፣ ሰለቸን፣ መኖር አልቻልንም። ይሄ ነው የህዝቡ ስሜት፣ እንኳን ህዝባዊ ሆኖ ሊወጣ ቀርቶ ማለት ነው። ስለዚህ እስቲ መጀመሪያ ራሳችሁን መርምሩ።